ወረቀት ይዘሽ ነይ ሲለኝ ምንም ወረቀት የለኝም አልኩኝ። እሱ በቃ ምንድነው የምታወራው ይች ልጅ ብሎ ግራ ገባው። ጥቁር ስለሆንኩኝ እኔ የነካሁት መንካት አይፈልጉም እዚህ ካናዳ ውስጥ ማለት ነው። ሰላም ስላቸው ሰላም ያላሉኝ ናቸው አበሻዎቹ። ግን ከዛ ቤት ወጥቼ የት ነው የምሄደው ነው። በራሴ ቋንቋ እንዳወራ አትፈልግም። በእንግሊዝኛው ወይም ደግሞ በአረብኛ ነው። እንደ አንቺማ እዚህ ካናዳ ለመቅረት ይሄ ራሱ እነሱ ወንጅለሽ መቅረት ትችያለሽ። እያለቀሰኝ መታ እግሬ ስታለቅስ እኔ ደግሞ በጣም ነው ማዝነው። አይ በቃ አልሄድም አልኩኝ። ማልጠይቃቸውን ሰዎች ሻይ ከጋበዙኝ እንኳን ብዬ ሄጃለሁ። ስትቆጣኝ በአረብኛ ዝም በይ እንደዛ አይደለም ስትለኝ hearing ገብቼ 5 ደቂቃም አልቆየሁኝም።
ጋሻ ሊጋ ስትደውይ አታውቂውም። ምን አለሽ? እስቲ ንገሪኝ መጀመሪያ።
እኔ እያለቀስኩኝ ነበረ የደወልኩለትና ምንድነው ችግርሽ ነው የመጣሽው አለኝ። ስነግረው እንደዚህ አረቦች ናቸው ያመጡኝ እንደዚህ ምናምን ወረቀት ይዘሽ ነይ ሲለኝ ምንም ወረቀት የለኝም አልኩኝ። እሱ በቃ ምንድነው የምታወራው ይች ልጅ ብሎ ግራ ገባው። መጨረሻ ላይ አንድ ኤርትራዊ ናርዶስ የምትባል አጋጣሚ church ሄጄ ነበረ፣ የካቶሊኮች church ማለት ነው። ኦርቶዶክስ ነኝ፣ ግን ኦርቶዶክሶችን ስለማላቅ ማቃቸው ካቶሊኮችን ስለሆነ ከነሱ ጋር አብሬ church ሄድኩኝ አንድ ቀን ማለት ነው። እና ያችን ልጅቷን እዛ አወቅኳት። በጣም ጥሩ ሰው ናት። እሷ ይዛኝ Welcome Place ሄደች። Welcome Place ይዛኝ ሄደች እና ምንድነው ችግርሽ ሲሉኝ እኔ ካናዳ መቀመጥ እፈልጋለሁ አልኩ። እና እንደዚህ ታዲያ ምንድነው የምትቀመጭበት ችግር የለም ተቀመጪ፣ ግን ምንድን ነው ችግርሽ ሲሉኝ አይ ወረቀት expired አድርገዋል አሉኝ አልኩኝ። እና ታዲያ expired ካደረጋት ምንድን ነው አሁን እንዴት ብለሽ ነው መቅረት የምትፈልጊው? ለምንድን ነው የማትሄጂበት? Case ተናገሪ። ለካ case ይጻፋል። እናንተ ጻፉልኝ አልኩኝ፣ እዛው case ኡን ማለት ነው። ስቆ ማናጀሩ እዛ የነበረው ማናጀር ሂጂ ውጭ ብሎ አባረረኝ። አንተ ራስህ case ጻፍልኝ ስለው ማለት ነው። ለካ ራሴው ነኝ case የሆነ ነገር ነኝ ምናምን ምናምን ብለሽ ትፈጥሪያለሽ። እኔ ያንን ነገር አላቅምና እናንተው ጽፋችሁ አስቀሩኝ ነው። መጨረሻ ላይ ይቺ ልጅቷ አይ አሁን እንትን የሚለው ይሄ case ሊያግዘን የሚችለው ጋሻ ሊጋ ነው አለች። እሷ አግዛኝ እና የሆነች እዛ የምትሰራ ኤርትራዊ ናት፣ Welcome Place የምትሰራው እሷ ደወለችለት። እግዚአብሔር ይስጠው አብሮኝ ሄዶ ወረቀቱን እየተከተለኝ ነው አብሮኝ በቃ እያንዳንዱ ቦታ ላይ እሱም ያቺ ልጅቷም ሆነው ወረቀቱን አገዙኝ። ያው መጨረሻ ላይ እግዚአብሔር ይመስገን ተቀበሉኝ ማለት ነው። Welcome Place ላይ ስሄድ እሷ አብራኝ ትሄድ ነበረ። እሺ ምክንያቱም እኔ በቃ ሰው አግኝቻለሁ የሚረዳኝ ሰው፣ አንቺ ልታግዥኝ አልቻልሽም፣ ወረቀቱን እንትን ማለት አለብኝ ማሰራት አለብኝ፣ ከአበሾች ጋር መገናኘት አለብኝ አልኩኝና ስላት እሺ የሚስተካከልልሽ ከሆነ እሺ አለች። ግን አብሬሽ እሄዳለሁ ትለኛለች። ትሄዳለች አብራኝ። በራሴ ቋንቋ እንዳወራ አትፈልግም። በእንግሊዝኛው ወይም ደግሞ በአረብኛ ነው። ምክንያቱም እሷ መስማት ትፈልጋለች።
ዜግነቷ ምንድን ነው?
ቤሩታዊ ናት።
ራሷ ማለት
ራሷው ማለት ነው። እና አጋጣሚ እዛ Welcome Place ሲሄደን processing የጀመረችው ያው ግዴታ ታሪኬ ማወቅ አለባት። እንዴት መጣው፣ ምንድነው የማገኘው፣ ምን ያክል ነው፣ ስንት ነው በወር የምታገኘው ምናምን፣ በቀን ሰዓት የምታገኘው፣ ይሄ ጥያቄ መጣ ማለት ነው። እኔ እውነቱን ነው እየተናገርኩኝ ያለሁት እና ሴትዮ አስቆመችኝ። አብራ ገብታ ነበረ። ስትቆጣኝ በአረብኛ ዝም በይ እንደዛ አይደለም ስትለኝ 8 ሰዓት እንደምሰራ ብለሽ ተናገሪ ስትለኝ ያችኛዋ ኤርትራዋ ደግሞ እዛ Welcome Place የምትሰራ ታውቃለች አረብኛ ለካ። ከዛ ሴትዮን አስወጣቻት ማለት ነው። ሴትዮን አስወጣችና እንደውም ለምን እንደዚህ ብለሽ ትቆጫታለሽ ምናምን ብላ በጣም ተቆጣች። ሀበሻ ናት፣ እንደኛው ጥቁር ናት። እና ለምንድን ነው እንደዛ የምትያት ብላ ተቆጣችና ሴትዮን አስወጣቻት። እኔና እሷ ውስጥ ላይ ቀረን። እውነቱን ንገረኝ ስትለኝ በቃ ሴትዮም ያችን ብቻ ነው ያለችኝ፣ 8 ሰዓት እንደምሰራ ተናገሪ። ከዛም በቃ ምንም ማለት አልችልም። ያለኝ አማራጭ እውነቱን መናገር ነው። ይህንን ስነግራት እንደ አንቺማ እዚህ ካናዳ ለመቅረት ይሄ ራሱ እነሱ ወንጅለሽ መቅረት ትችያለሽ። ይሄ ብቻ ለአንቺ ለ case ሽ በቂ ነው። ምክንያቱም መተሻል እዚህ ያገኘሽው ነገር የለም። የምትባረሪም ከሆነ ደህና ነገር ተሰጥተሽ ወደ ሀገር ትገቢያለሽ አለኝ። እኔ ምንም ቢሆን አንቺ እዚህ ጋር ከእሷ ጠቀም ያለ ሳንቲም ብትከሰስ ሴትዮ ጠቀም ያለ ሳንቲም እንደምታገኝ ምናምን ነገር ነው ሰው የሚለኝ። ግን ያ ይመለስልኝ ይችላል የሚለው ነው። ግን አንቺ ማሰብ ያለ ሰው ሆኖ ማንም perfect የለም፣ እግዚአብሔር ብቻ ነው። ተሳስታለች። አበሻ ቢሆን ኖሮ እኔ አገር ቤት እያለሁኝ ከመምጣቴ በፊት ሳንቲም አጥቼ ማልጠይቃቸውን ሰዎች ሻይ ከጋበዙኝ እንኳን ብዬ ሄጃለሁኝ። እርቦኝ ማለት ነው። አበሻ ይሄን ያክል ነው ክፉ የሆነብኝ። ይቺ ግን ሙስሊም ናት፣ ነጭ ናት፣ የሌላ አገር ዜጋ ናት። ሙሉ ወጪን ችላ አንጥታኛለች። እንደዛ ያደረገችኝ ሴትዮ ደግሞ እዚህ ጋር ይሄ ሁሉ ወጪ ማወጣብኝ አንደኛ በርካሽ የምታሰራኝ ያንን ሳንቲም ለመመለስ ነው ያወጣችውን ወጪ። ምክንያቱም አበሻ የማያደርግልኝን ነገር አድርጋልኝ አሁን እሷን እዚህ ጋር አስከስሻት ወይም ከእሷን የሚያገኘው ገንዘብ ለእኔ በሽታ እንጂ ጤና አይሆነኝም፣ አላደርገውም አልኳት። በቃ አሳፍሮኝ ወደ ሀገሬ አልከስም እሷን፣ እሷ ክፉ ትሁን። ምክንያቱም ሰው ክፉ ሲሆንብሽ ለአንቺ ጥሩ ነው፣ ትጠነክሪያለሽ እንጂ እኔ በነገራችን ላይ ሰው በሚለኝ ተገፋፍቼ አልሄድም። እሺ እላለሁ፣ እምቢ ማለት አልወድም። እሺ እላለሁ፣ ግን አላረግም። ቆሜና እምቢ አልኩኝ። ሌላ case ተሰራልኝ። ምንም እኔ እንደሌላ የተካበደ ነገር አይደለም። በጣም easy፣ ስለ አረብ ሀገር ስለ family ምናምን case ኤ ላይ ተሰራ። የሚገርምሽ ነገር hearing ገብቼ 5 ደቂቃም አልቆየሁኝም። ምንም ነገር ሌሎች አብረን ነበርን፣ ጓደኞቼ አሉ እዚህ አሁንና ጓደኞቼ የሆንን አብረን የሄድናቸው አስለቅሰው እኔ እንደውም ከወዲሁ practice ሳደርግ አልቅሰሽ እንደዚህ ምናምን እነ መጨረሻ ላይ የሚረዱኝ የነበሩትን ሰዎች practice ስናደርግ የተጻፈልኝ ወረቀት እየጠፋኝ ምንድን ነው የምለው እያልኩኝ እነሱ ነው ጠይቅ ነበረ። እዛ ጋር ግን ዳኛዋ ጋር ስቀርብ ገና ስታይ በቃ "Welcome Canada፣ ትወጂዋለሽ" ነው ያለችኝ። መኖር ትፈልጊያለሽ? አዎ።
Case ኡን ስታነበው
በቃ ምንም የተካበደ ነገርም አይደለም። በቃ ስታየኝ እግዚአብሔር በቃ ልቧን አራርቶልኛል። ለእኔ በቃ በ easy መንገድ እሺ ያው ተመቀመጥ ትችያለሽ ተባልኩኝ።
እና permanent resident ሰጡሽ።
ተሰጠኝ ማለት ነው።
እንኳን ደስ አለሽ።
እንኳን አብረን እና ያ ማለት ደስ ይላል።
በጣም ደስ ይላል።
ደስ የሚለው ነገር እሷንም ሳልወነጅል፣ ምንም ነገር ሳላደርግ፣ መጥፎ ነገር ሳላደርግ፣ ምንም ስለምንም እኔ ለወደፊትም ቢሆን ምንትን የሚለኝ የሆነ እንደዚህ ለምን አልኩኝ ብዬ የሚጸጽተኝ ነገር የለም። ህይወቴ በሙሉ ደስተኛ ሆኜ የምኖርበትን ሀገር አድርጌ ነው።
እንዴት ነው ከአሁን ከእሷ ጋር ትገናኛላችሁ?
ከዛ በኋላ ግን ተቀባይነት ሳገኝ እኔም ልውጣ ማለት ጀመርኩ።
ያውም እሷ ጋር እያለሽ?
እዛው እሷ ጋር እያለሁ እዚህ እመጣለሁ፣ Welcome Place ኡ ምናምን ወረቀቱን ተመልሽ አዎ።
ነበር ግን Process
እዛ አብራ ይሄዳለች። የሄድንኩ ጊዜ ራሱ አብራ የትኛውም ወረቀት የተጀምሮ እስከሚያልቅ ትሄዳለች። ምክንያቱም ይወስዷታል ብላ ስለምትል ትከተለኛለች። የትም አንድ ቀንም ቀርታ አታውቅም።
መጥፎ ሰው አይደለችም።
ተከትላኝ ነው የምትሄደው። በነገራችን ላይ ይሄዳሉ። ምክንያቱም ወረቀትሽ ተስተካክሎ አብረሽ ትቀመጫለሽ ነው የምትለኝ። ከኔ ጋር አብረሽ ትቀመጫለሽ።
ህጉንም ደግሞ ትፈራለች። አየሽ፣ አንዴ ህግ ጋር ሄደሻል፣ መንግስት ጋር ደርሰሻል። ጸባዩን ማሳመር ነው ያለባት። አረብ ሀገር ቢሆን ትሸኝሻለች።
በደንብ አድርጋ
ግን እንደሚያስጠይቃት ታውቃለች። ስለዚህ ያው ጥሩ ሰው ብትሆንም ውለቷ እንዳለ ሆኖ መለማመጥ ነበረባት።
እንደውም በኋላ ላይ ከተቀበሉኝ በኋላ፣ አሁን ቢያንስ ከተቀበሉኝ አሁን ሁለተኛ ዓመት ያልፎ ወደ ሶስተኛ እየሄድኩኝ ነው። ወደ ሁለተኛ ዓመቴ ነው። ሁለተኛ ዓመቴ እየጨረስኩኝ ነው የሚሆነው። ከዛ በኋላ በዛን ሰዓት ላይ ግን ብዙም ስራ ስላልነበረኝ የቤት ኪራይ ምናምን ተብሎ ይሰጠኝ ነበር የተወሰነ ገንዘብ። እኔ የተቀየርኩት የዛን ጊዜ ነው። እንግዲህ አስቢው፣ መንግስት ይሄ ለአንቺ fair ነው ብሎ ያችን ነገር ሲሰጠኝ የቤት ኪራይ ያስከፈለችኝ። በጣም ያላት እኮ ናት። አስቢ እንግዲህ መኪና መሸጫው አለ፣ farmer ኡ አለ፣ ጋዝ ማደያ አለ። በጣም ያላት የሚኖሩበት ቤት የሌለ ነው። ደነገጥኩኝ። ስማ አሁን ይሄን እሷ ፈልጋው ነው አልኩኝ። እውነት ምን አለ ለቤተሰቦችሽ ላኪው ብትለኝ፣ ምን አለ በቃ የሆነ ነገር ቅባት ነገር ግዢ፣ የሆነ ራሴን ነው በቃ manage ያደረኩት ይሄን አድርጌ ብትለኝ እያልኩኝ ነው። ከዛ በኋላ መለወጥ ጀመርኩኝ። በቃ እንዴት ነው እንደ ተከራይቼ የምኖር ከሆነ ነፃነቴን ማስከበር አለብኝ። በቃ መኝታ ቤቴ አትግቡ ማለት ጀመርኩኝ። ሳላስፈቅድ ወጥቼ እርሻ ቦታው
ምሰሪው በዛ ሰዓት አሁን ልክ ቤት ኪራይ እያስከፈለችሽ አሁንም እንደ ቤት ውስጥ ነው?
እንደ same ነገር ቤት ውስጥ እርሻው ጋር እርሻውም ጋር ሄዳለሁ። ቤቱም የዚህ ሀገር ትንሽ ነው፣ easy ነው ቤት ማጽዳቱ። ቤቱንም እሰራለሁኝ፣ እርሻውን ቦታ ሄዳለሁ። እርሻው summer summer ላይ ነው በብዛት። Winter ላይ ደግሞ ሲሆን መኪና አጥባለሁኝ። መኪና ከወንዶች ጋር አብሬ ሳጥብ ነው የምውለው እና ያንንም እየሰራሁኝ ነው። ሁለት ቤት ሶስት ቤት ነው ያላቸው። ያንን አጸዳለሁኝ ማለት ነው። በረዶ እዝቃለሁኝ። Shovel ሳደርግ ነው የምውለው እና ከዛን እንደዛም ሆኖ ሰርቼ ያንን ከፍለሽኝ እንደገና በቤት ኪራይ የምትወስጂው ከሆነ ያልኩኝ በቃ መለወጥ ጀመርኩኝ ማለት ነው። ማለት በቃ እንደ በፊቱ አልሆን አልኩኝ። እሷም አውቃለች።
ግን እረፍት ነበረሽ? ለምሳሌ አሁን የመኖሪያ ፍቃድ PR ተሰጥቶሻል። ትውጪ ነበረ?
የት እሄዳለሁኝ? አንደኛውን enjoy የምታረጊው የሆነ ሰው ሲኖርሽ ከቤት ወጥተሽ ስትሄጂ ነው። እኔ ቤት ውስጥ መቀመጡ ጨንቆኝ ነው። ስለዚህ እኔ ራሴ እፈልገዋለሁ ከቤት መውጣቱን። እዛ ቤት ውስጥ ቁጭ ብዬ YouTube ላይ እኔን ከማፈዝ ወጥቼ ቆፍሬ መምጣቱን ነው የምመርጠው።
ግን ሌላ ነገር ለምሳሌ ምግብ ምንም እንደ ቤተሰብ ነው፣ ጭቆና ምናምን አታደርስብሽ
ነው ወይ? በምግብ በስመ አብ ሳትበላ ነው የምታበላው።
አይደል?
እውነት።
ስለዚህ መውጣትን ብትፈልጊ ታስወጣሻለች።
ነው አበሾች ጋር አይቻልም። እሷ የምትሄድበት ቦታ ነው ይዛኝ የምትሄደው። አሁን ለምሳሌ እሷ መሄድ እፈልጋለሁ ካልኳት አረቦች አሉ እዚህ ሀገር እንደኛ ሶሪያዎቹ ማለት ነው። ይዛኝ ትሄዳለች። እዛ ይዛኝ ስትሄድ እዚህ ካናዳ ውስጥ መሆኑ እነኛ ከዛ ሀገር በስደት ስለመጡ አስተሳሰባቸው በሙሉ እንትን ነው የሚያስቡት። እኔ ጥቁር ስለሆንኩኝ እኔ የነካሁት መንካት አይፈልጉም። እዚህ ካናዳ ውስጥ ማለት ነው። ቁጭ እንድል አይፈልጉም። ወስዳኝ እዚህ ይዛኝ ሄዳም ሳህን ነው የማጥበው። ስለዚህ አልሄድም ማለት ጀመርኩኝ።
እንዴ አሁን ጋሻሊን አውቀሻል?
ባውቅስ ጋሻሊ process ኡን አገዘኝ ምናምን ከዛ በኋላ ያለውን ህይወት እሱ እኔ ጋር መከታተል የለበትም።
አይ ነው ማማከር እንደው አበሻ ጋር ቀርበሻል ማለቴ ነው ወይስ ሁላችንም እንደዚህ የምንኖር ነበር የመሰለሽ?
አውቃለሁኝ ሰው የራሱን ህይወት እንደሚኖር። ምክንያቱም ለምን እንደው ታውቂያለሽ፣ ይዛኝ አንዳንድ ጊዜ ሳይ በብዛት አበሾች መኪና ሲነዱ ወይም ግሮሰሪ ራሳቸው ይዘው ሲሄዱ ምናምን ነው። ስለዚህ እነኛ ለሰው እንዳልሆነ አውቃለሁኝ።
ስለዚህ እንዴት አልሞከርሽም እንዴ? እንደዚህ አይነት
ብሄድ አንደኛ ምንም ዘመድ የለኝም። ከዚህ ሴትዮ ጋር ያለኝ አማራጭ መጣላት ነው። ካልተጣላሁኝ ከዛች ቤት አታስወጣኝም። ብጣላ ከዛ ቤት በወጣ የት ነው የሚሄደው ነው። ሰላም ስላቸው ሰላም ያላሉኝ ናቸው አበሻዎቹ። ግን ከዛ ቤት ወጥቼ የት ነው የሚሄደው ነው። ቤት መከራየት አልችልም። አሁን የነበርኩበት ቤት ማለት ነው። አሁን ተከራይቼ የምኖርበት ቤት ስንቴ ነው የጠፋሁትኝ። ቤቱ ተከራይቼ ገብቼ ማታ ላይ ጊዜ ሁለተኛ ዓመቴ ነው።
ሆነሽ አሁን እዚህ ቤት? እና አሁን አጠፊም?
No፣ ለአንድ 3 ወር ያክል እንግዲህ 3 ወሩን ያክል አውቶቢስ ውስጥ ያከራየችኝ ሴትዮ ደወልኩኝና በእናትሽ downtown ነኝ ያለሁት፣ እንዴት አድርጌ ነው የምመጣው አልኩኝ። ጠፍቶኝ።
አንድ አይነት ነው። በተለይ winter ላይ ጣሪያው ነጭ ይሆናል፣ መሬቱ ነጭ ይሆናል። እኔም ቤቴን አዲስ ሆኜ አልፌው ሄጃለሁኝ በፊት። የታወቀ ነው፣ ይጠፋል።
ከዛ ቤት ወጥቼ ለመሄድ ያለኝ አማራጭ ከእሷ ጋር መጣላት ነው። ስለዚህ አጋጣሚ እኔም ደግሞ መጣላት አልፈለግኩኝም። በቃ ዝም ብዬ እግዚአብሔር እስከፈቀደልኝ ድረስ ልኖር ብዬ ዝም እየኖርኩ እያለ ሁልጊዜ አሁን ብር መክፈል ከጀመርኩኝ ጀምሮ ገኒ ትለኛለች፣ ይህን ብር አናቆምም፣ ከመንግስት የምታገኘውን አንቺ ታመጫለሽ፣ የቤት ኪራይሽ ይሄ አንቺ ቤት ነው ትለኛለች። እሷ ማለት የአንቺ ቤት ነው፣ ከአሁን በኋላ አንቺ አሮጊት ነሽ፣ ስለዚህ በቃ አርጅተሻል። እንዴ ተናደርኩኝ። እንደ life የለኝም እንደ ስላት አንቺ አርጅተሻል፣ ከአሁን በኋላ ምን ይሰራልሻል ትዳር ምን ይሰራልሻል ምናምን ስትል አንቺ እስቲ 50 ቤቷ አልኳት። ሳላስበው ነው ይሄ ቃል ከአንደበቴ የወጣው ማለት ነው። አንቺ 50 ቤቷ ያላ አረጀሁ ያላልሽው እንዴት እኔን አረጀሽ ትይኛለሽ? አለቃሽ ሆኜ እንዴት እንደዚህ ትይኛለሽ አለችኝ። አንድ አንድ እያልን እኔና እሷ ተጣላን።
ሴትዮሽ ጥሩ ናት፣
ጥሩም ናት።
እንደገና ደግሞ ይከብዳል።
ጥሩ የምትሆነው ጥሩ ስሆንላት ነው። ግን አሁን እዚህ ጋር እኮ እኔ ነኝ እየተቀየርኩኝ የምመጣው። ገብቶሻል? ለመለወጥ የሆነ ስቁነጠነጥ ነው የምታየኝ። እንደ በፊቱ ዝም ብዬ ቁጭ ስልማ ዝም ብላኝ ቁጭ ብላለች። ግን አሁን መልበስ ስፈልግ ስገዛ ነው የምትወደኝ።
ገዢ ነው።
ያን አሁን መጥቼ ከእሷ ጋር 3 አመቱን ስንቀመጥ ምንም ነገር የለም። ግን መኖሪያ ፈቃዱን ሳገኝ ወደዛው ነው የተለወጠችው። ምክንያቱም ታውቃለች እንደሚሄድም። እኔም ደግሞ የቤት ኪራይ ስታስከፍለኝ የመጨረሻ ተለወጥኩኝ። ለምን የሚለው ማለት ነው። ከዛ በኋላ ጓደኛ ማፍራት ጀመርኩኝ። ጭራሽ የእሷ ዘመዶች ጋር በጣም የምጠላቸው ሰዎች እነኛ ሰዎች ደግሞ የሚመክሩኝ ጀመር። ገኒ አሁን መኖሪያ ፈቃድ አግኝተሻል፣ free ነው ካናዳ፣ በ free ነት ኑሪ ነው። አንድ ግን በጣም ነው የሚረዱኝ። አሞኝ የሆነ በወቅት ላይ በጣም ነው የረዱኝ። ሐኪም ቤት ወስደውኝ እነሱ ሁሉን ነገር ችለውኝ ማለት ጎረቤቶቹ ብዙ ነገር ነው ያደረጉልኝ። መድኃኒቱ እንደውም ከኢትዮጵያ ነው ያስመጣሁት እና አልቻልኩኝም ነበር። እነሱ ታምም ያለሁ ብለው ነው ሄደው ከሐኪም ቤት ራሳቸው እንደሆነ ወረቀቱን እንትን መድኃኒቱን ያመጡልኝ ለእኔ።
ላንቺ?
ይህንን እሷ
ለምንድን ነው ሐኪም ቤት መውሰድ ያልፈለጉት?
Health card የለኝም ነበረ።
ኦ፣ በወቅቱ ማለት ነው።
በወቅቱ ስለሌለኝ 1000 ብር ክፈይ ተባልኩኝ። ኮሶ አሞኝ ማለት ነው። በጣም ለረጅም ጊዜ አሞኝ ነበረ እና አሞኛል ሐኪም ቤት ውሰጂ ስላት ወረቀቱ ስለሌለኝ $1000 ክፈይ አሉኝ። ለደም ምርመራ ምናምን ምናምን። አልከፍልም ብላ መጣችኝ እሷ ማለት ነው። ከዛ ለዛች ለጎረቤትየዋ በእናትሽ እንደዚህ አሞኛል ምን ይሻለኛል ምናምን ስላት በቃ እነሱም ጨነቃቸው። ወይ እንደ ሁል ጊዜ በቃ ማልቀስ ነው ስራሽ ምናምን ብላ እንትን አለችኝ። ምን ይሻላል ስል ለአጎቴ ሚስት እዛ እናኑ ትባላለች፣ ለእሷ ነገርኳት። ቆይ እያለችና ሐኪም ቤት ለዶክተር እዛ ኢትዮጵያ፣ እኔ ኢትዮጵያ ስል በደንብ አይያዝልኝም።
የት ናት?
Sorry። እና እሷ እዛ የምታውቀው ዶክተር ስትነግረው ይሄንን መድኃኒት እዛ ይኖራል ትግዛ አለ እና ወረቀቱን ላከልኝ ማለት ነው የመድኃኒቱን ስም። እዚህ ደግሞ ያንን እንትን ለማለት መመርመር አለብሽ።
መድኃኒት አይሸጥም።
አይሸጥም ብለው
በሌላ ሀገር prescription።
Prescription ኑን ከሐኪም ቤት ነው የምታመጪው እዚህ። እሱ ከኢትዮጵያ በስልኬ ላይ የተላከ ስለሆነ ይሄ ነው፣ ግን ከዛ ሐኪም ቤት ሄዳችሁ ሐኪሙ ይጻፍላችሁና ግዙ ነው። ስለዚህ ያችኛዋ ሴትዮ እዚህ ይሄን ያክል risk መውሰድ ከባድ ነው። አሞኛል፣ ይሄንን መድኃኒት ካሁን በፊት ወስደው ነበረ ጻፉልኝ አለች። እሷ እንደታመመች አድርጋ ከሐኪም ቤት ወረቀቱን አመጣች፣ አዳነችኝ ማለት ነው። ያችን ሴትዮ በጣም ነው የምወዳት አሁንም ማለት ነው። Move አድርጌ እንኳን በጣም ነው የሚጠይቁኝ። እዛች ሴትዮ ጋር ስትረዳኝ ስላየች ሴትዮ ሄዳ ሰደበቻት። የኔ ሰራተኛ ናት፣ ምን አግብቶሽ ከእሷ ጋራ ምናምን፣ እንዳውም እንደዚህ የማታርፊ ከሆነ እንዳውም እንትን እንላለን በቃ አሏት። ማለት ሴትዮ መሳደብ ጀመሩ። ሴትዮ ማስጠንቀቂያ ሰጠች። ሁለተኛ እሷ ቤት ብትሄጂ ከዚህ ቤት አስወጣሻለሁ አለች። አስወጭኝ አልኩ። ቀን ደግሞ የምፈልገው መውጣት አይደለ፣ ከዚህ ቤት እንዳውም አትወጭም ብላ 15 ቀን በር ዘጋችብኝ ማለት ነው። ከዛ ጋሻ ጋር ደወልኩኝ። ለጋሻ ደውዬ እንደዚህ እንደዚህ ተጣልቻለሁ ከሴትዮ ጋር ቤት ፈልግልኝ አልኩት። ከዛን እሱ ይሻለና ቤት ፈልጎልኝ ልወጣ ስል ልሄድ ነው በቃ ቤት አግኝቻለሁ ስላት ማንም ያገኝልሽ ምናምን ስትለኝ ነገርኳት። የእሱን ስልክ ደግሞ ስጪ ብላ ሰጥቻታለሁ። ከዛን እሱ ጋር ደውላ ልጅቷን እፈልጋታለሁ ምን ምን ትበለው አላቅም። ጋሻ እኔ ጋር ደወሎ በቃ ረፊና እሷ አምጥታሻለች፣ ታገሻት፣ አርፈሽ ተቀመጪ አለኝ። አይ እሺ በቃ እንደዛ ከሆነ ብዬ እሱ ባለው ሁለቴ ነው ጨነቀኝ። እዛው ተመልሼ ተቀመጥኩኝ። አሁን ከዛ አንድ ቀን እነኛ ሰዎች ምነው ዛሬ እኛ ጋር አትመጭም ብለው ደብዳቤ ላከችልኝ። Text ስትልክልኝ አይ ትንሽ ከሴትዮ ጋር ተጣልቼ ነው፣ አሁን በር ላይ ምግብ አንጥተው chicken ምናምን ነገር እንደምወድ ያውቃሉና በር ጋር አስቀምጠውልኝ ሲሄዱ ሴትዮ ስመጣ አየቻቸው። ምግቡን ይዛው መጣች ቤት ማለት ነው። ይዛው መጣ፣ ይሄ እሷ ናት ያመጣችው ምናምን ብላ በቃ የሌለ በቃ ወረደችብኝ ማለት ነው። ከዛ በኋላ በቃ እኔ ያንቺ ሰራተኛ አይደለሁም ከዛሬ ጀምሮ እምቢ የምትይኝ ከሆነ ፖሊስ ጠራለሁ። ክብርሽን ያዥ፣ ቤትሽን በሳምንት ውስጥ ለቅቄ ተመልሼ እሄዳለሁ፣ ስምሽን አጠፋዋለሁ አለች። ያልሆንሽውን ነገር ሰው ይሄን ይለኛል ብዬ እኔ በሰው አልደነቅም፣ አውቀዋለሁ ማንነቴ። የፈለግሽውን ብትይኝ እኔ እዚህ ሁሉም አበሾች የሚረዱኝ እንጂ ያሳደጉኝ አይደለም፣ አይደንቀኝም። ምክንያቱም አሁን ጋሽ አሊ ነው የሚረዳሽ፣ ለሱ ባለጌ ናት እለዋለሁ፣ ትማግጣለች እለዋለሁኝ ምናምን ስትለኝ እኔ እኮ ጋሽ አሊ ከእግዚአብሔር በታች የረዳኝ ሰው ነው፣ ከአንቺ የበለጠ የሚሰማው እኔን ነው ስላት እሱ ሙስሊም ነው፣ ከአንቺ የበለጠ እኔን ነው የሚሰማኝ አለች።
ኢትዮጵያዊነት።
ገብቶሻል? ደስ የሚሰማኝ እኔን ነው። የእውነት ደግሞ ብለዋለች። ደውላ እንደዚህ ሆናል ነው ያባረርኳት ምናምን ምናምን ብለዋለች። እኔ እንደዛ ስትለኝ እነኛ ሰዎችም እንደዚህ የተጣላቻቸው ችግር የለም ልጃችን ከተማ አለች እሷ ጋር ትሄጃለሽ አለኝ። የአጋጣሚ በአትክልት ሊገዛ ሲመጣ የተዋወቅኩትም ልጅ ነበር። እሱን ደወልኩኝና በእናትህ ድጋሚ ጋሽ አሊ ጋር ደውዬ እሱን አላስቸግረውም፣ ቤት ፈልግልኝ፣ ምንም አይነት ቤት ይሁን እጅ ላይ ሳንቲም አለ ከፍላለሁኝ፣ አንድ ብቻ ከዚህ ቤት አወጣኝ አልኩት እና አንድ ነገር እናገራለሁ ብትል አሳያታለሁ ብሎ ስራውን ትቶ መጣ። ነይ እቃሽን እንትን ይዘሽ ውጭ አለኝ። ከዛ ልጅቷን ህፃን ልጅ አለች ያሳደግኳት ልጅ፣ እሷን ሂጂና ለምኝ አለቻት። መጥቶ እቃዬን ጭኜ ለወጥቼ ልሄድ ስል ልጅቷ እያለቀሰች መታ እግሬ ስታለቅስ እኔ ደግሞ በጣም ነው ማዝነው። አይ በቃ አልሄድም አልኩኝ።